ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር እግዚአብሔር ይመስገን። እንግዲህ ሐረግ ድራማ ማለት ነው። ሐረግ ድራማ እዚህ ጋር እንደምናየው እንደምናያቸው እንደምንሰማው ያው እንትሏን ወስዶባታል። ናታ ወስዶባታል። አረ ናታ አይደለም ገኒ ነች የወሰደችባት። ገኒ ቤዛ ደግሞ የቤዛን ታሪክ ደግሞ ቤዛ ደግሞ ናታ ሲያወራ ሰምተዋለች። ገኒ ካርታውን አስፈልሜ ተቀብሌያታለሁኝ። አንዳንዴ ፍቅር እውር ነው የሚባለው ምንም አናገናዝም ማለት ነው። ይሄ ትምህርት ነው። እሱ ያገባት ካርታውን ለመቀበል ነው። እሱ አሁን ቤዛን አይፈልጋትም ማለት ነው፣ ናታ ማለት ነው። ግን ለኤፍራታ ሲል እሷን አግብቶ ካርታውን ተቀብሏል። እሱ በቃ ከምድረ ገጥ ሊያጠፋቸው ነው የተነሳው ማለት ነው። እኔ ግን ካርታውንም ሳይቀበር ኤፍራታ የምታመልጥ ይመስለኛል ማለት ነው። ኤፍራታ የምታመልጥ ይመስለኛል። እዛ ጋር ደግሞ ስለሚታወቅ እሱንም ስለምታውቀው በድምጡም ለይተዋለች። ለካርታው ደግሞ ስትል ሉሊት አሳልፋ የምትሰጠው ሁሉ ይመስለኛል ማለት ነው። እሱ የደበቃት ምናምን ብላ ካርታውን ለማስመለስ ብላ እንትን የምትል ይመስለኛል። እና ካርታውን ተወሰደው ናታንም ያሰቃየዋል። ይፍራታን አይሰጠውም። ይፍራታን በጭራሽ አይሰጠውም። እና ደግሞ ይፍራታን እንደዚህ ከዚህ የበለጠ ስቃይ ታበዛባት የሚያስጠላ ድራማ ነው የሚሆነው። እግዚአብሔርን እኔ እውነቴን ነው የምላችሁና በቃ የሆነ ፍቅርና እንትን ያለው ቢሆን ጥሩ ነበር ብዬ ነው የማስበው። እዚህ ጋር ሁላችንም በጣም ነው እንትን ያልነው ማለት ነው የምንመለከተው የምናየው። ግን እዚህ ጋር ጥያቄ በቃ እንዴት የሆነ በቃ እንዴት ሉሊት ይፍራታ ያለችበትን ማወቅ እንዴት አወቀች? በፊት አሁን እሱን አታውቀውም ነበር። እንዴትስ እዛ ጋር ልትሄድ ቻለች ብዬ ነው የማስበው ማለት ነው። በፊትም እሱ ጋር ፊቱን ሳይ በሌላ ሰው እያስራከ ደብዳቤ እየጣፈች የምታስቀምጠው እሷ ነች ማለት ነው። እሷ ነች ማለት ነው። አሁን የሚያጠራጥረኝ ሰውየውን የሚያስገደረችው ራሷ ከሱ ጋር ንግግር አላት ማለት ነው። ከሱ ጋር ነው ንግግር ያላትና ሰውየውን ታላስገደለችው፣ ይፍራታን ታላሳገተች፣ ደብዳቤውን ታላስቀመጠችው እንዴት ያንን ቦታ ልታውቀው ቻለች? እንዴት ያንን ቦታ ሄዳ ይፍራታን ልታይ ቻለች ማለት ነው። እኔ ከሱ ጋር ያልገባኝ ነገር አለ። ይፍራታ እንዴት እዛ ጋር ልታገኛትስ ልትሄድስ ቻለች? ገና ትሰቃያለሽ እያለቻት ነው። ገና ትሰቃያለሽ፣ ስቃይ ነው የምታየው እሱ አንቺ ናታና ቤዛ ተጋብተዋል። እሱ አንቺን ረስቶሻል ናታ ነው የምትላትና በጣም የሚገርም ነገር ነው ማለት ነው። አንዳንዴ ሳናስባቸው የምንገባቸው እንትኖች አሁን ሉሊት ገንዘብ ድርጅቱን ለማግኘት ነው ያን ሁሉ እንትን ያለችው ማለት ነው። ያን ሁሉ ሴራ የምጠነስሰውም ግን ድርጅቱን አጣችው እንኳን ሙሉ ለሙሉ ልታገኘውና ያላትንም ያስፈለመቻትንም ወሰደችባት ማለት ነው። ገነት ደግሞ ጎበዝ ብያታለሁ። በዚህ እንደዚህ በማረጓ ማለት ነው። እንደዚህ በማረጓ ወይ ልጇን ልታስመልስ ትችላለች። ያው እሷ ብዙውን ስለምታውቅ የምትነግራት ይመስለኛል ማለት ነው። ያለችበትን የምትነግራትና የምትጠቁማት ነው የሚመስለኝ ማለት ነው። ያለችበትን ተነገረቻት ያው ልጇን ማዳን አያቅታትም ማለት ነው። እና በጣም በጣም የሚገርምና የሚያስደንቅ ድራማ ነው። ሁላችንም በጉጉት የምንጠብቀው ሁላችንም ለማየት የምንጓጓለት ድራማ ነው ማለት ነው። ምን ትሆን ይሆን እያለ ነው አሁን ክፍል 33 ምን ትሆን ይሆን እያለ ነው የምንጠብቀው ማለት ነው ሁላችንም። እኔ በበኩሌ ጓጉቻለሁ ማለት የሆነ በቃ ጓጉታችሁ የምትጠብቁት አንዳንዴ ጉጉት ብላችሁ የምትጠብቁት እንትን የለም እንደሱ ነው የጓጓሁት ማለት ነው። ሁላችሁም እንደምትጓጓ አውቃለሁኝ እና የሚያጓጓ ድራማ ነው።
ወደ እንትን ስንሄድ ራሱ፣ ወደዛኛው ድራማ ስንሄድ ራሱ እንግዲህ በጣም የሚገርም ድራማ ነው። ያም አሁን እዛ እንትን ላይ ስታዩት በጣም ገጠር ገብታ ነበር፣ ጠፍታ ነበር። ይህ ሁሉ አጎቷም እየተጠራጠረ መጥቷል። እና በጣም የሚገርም ድራማ ነው። ቢሆንም ግን እንደ እነ ኤፍራታ ድራማ ጓጉተን አልጠበቅነውም ማለት ነው። የሀረግ ድራማን ሁላችንም በጉጉት ነው የምንጠብቀው፣ ምን ይሆን ይሆን እያልን። እና አንዳንዴ የጓጓችሁለት ነገር በጣም የሚገርም ነገር ነው። እዚህ ጋር ሁሉም ተንኮለኛ ደነዘ የተባለው ሁሉ አሁን ወደ ተንኮል ወደ ክፋት እየተቀየረ ሄዷል ማለት ነው። ወንድሟን በአለማወቅ ወንድሟን ጎዳች። አሁን ግን የወንድሟ ጉዳት እየገባት ነው የሄደችው በጣም ማለት ነው። የወንድሟ ጉዳት እየገባት በመጨረሻም ቢሆን እየገባት መጥቷል። እኔ ነኝ ይሄን ሁሉ እንትን ያልኩ፣ ጉንፋን ይዞኛል። እኔ ነኝ ወንድሜን እዚህ ሁሉ ጣጣ ያስገባሁት እያለች ነው። እና እዚህ ሁሉ ጣጣ እኔ ነኝ ያስገባሁት። ለነገሩ በነገራችን ላይ ኢትዮጵያ ኃይለኛው ጉንፋን ገብቷል እና ጉንፋን ይዞኛል። ድምጤ ሁሉ ተቀያይሯል። ጉንፋን ይዞኛል በጣም። ከረፈደ በኋላም ቢሆን፣ ከረፈደ ከመሸ በኋላ ነው እንጂ፣ ከረፈደም ቢሆን ከመሸም ከረፈደም በኋላ ቢሆን የወንድሟ ጉዳት ገብቷታል ማለት ነው። እጣ ወንድሟን እሱ ጨረቃዬን ነው የምፈልገው ሲላት፣ ምን ትጠይቃለህ ጨረቃዬን፣ ያንተን ልጅ ተሸክማ ልታገባት እንደዚህ ብለህ ምናምን ብላ የተቆጣችው እስር ቤት እያለ ተቆጥተው ነበር። አሁን ግን ያ ሁሉ የወንድሟ እንትን በጠጠታ አድርጓታል። በሰርጋችን ላይ እንኳን ምነው አትደሰችም፣ ነገ እኮ ልንጋባ ነው ስትላት ሁሉ ምነው አንቺ አጣደፍሽው፣ ምነው ራስ ወዳድ ሆንሽ ነው ያለቻት። ራስ ወዳድ ሆንሽ፣ ቤታችን በዚህ ተሽጦብን ይፍራታ ጠፍታ፣ ምነው እኔ ስለዚህ ምናምን አያገባኝም፣ እኔ እኮ ልጄ ገፍቶ ሳይመጣ ብዬ ቶሎ መጋባት የሰው ልጅ። በአንድ በኩል ደግሞ የልጁን አባት ብታውቅ ኑሮ ወይም የዛን ጊዜ ያንተ ልጅ ነው ምናምን ብላ ብታወራ ኑሮ እንትልትል ነበረ ማለት ነው። ግን ያው የእሱ ልጅ እንዳልሆነ እሷም ገብቷታል ማለት ነው። በፊት ፍቅረኛ የለኝም ብላን ነበር። አሁን ግን ይሄ ፍቅረኛዋ ነው። ይሄን ሁሉ እየተጠራጠረቻትና አላምናት ብላለች። እውነት ወንድሟን ደግፋ ትቆም ይሆን ወይስ ወደ እሷ ትመለስ ይሆን? ይህንንም የምናየው ይሆናል። እኔ ወንድሟን ደግፋ ተቆመች በጣም ነው የማደንቃት። ማለት የሆነ ከስህተቷም የምትማራቸው ነገሮች ይኖራሉ ብዬ ነው የማስበው። ለወንድሟ ምን አይነት ክፉ እንደሆነች፣ ምን አይነት ክፋት እንደሰራችበት፣ ወንድሟን ምን አይነት ስቃይ እንዳሰቃየችው፣ ከምን አይነት ጣጣ ውስጥ እንደከተተችው ቢገባት ማለት ነው። ቢገባት ምን አይነት እንትን ውስጥ ከተዋለች ወንድሟን፣ የማይወጣው ጣጣ ውስጥ ነው ያስገባቸው ማለት ነው። የማይወጣው ጣጣ ውስጥ በጣም ከባድ ነገር ነው የፈጠመችው በወንድሟ ላይ ብዬ ነው የማስበው። ማለት ወንድማችሁን እንደዚህ ያሳልፋችሁ መስጠት በጣም ዋጋ ያስከፍላል። ይሄ ወንድማችሁ ነው እና ዋጋ እንደሚያስከፍል ሁሉ ይኸው በሷ አይተናል ማለት ነው። ዋጋ ነው አሁን እየከፈለች ያለችው፣ ወንድሟን ዋጋ እያስከፈለችው ነው። አሳልፋ ለሌባና ለቀማኛ ነው የሰጠችው ማለት ነው። ለቀማኛና ለሌባ ነው የሰጠችው። ምንም ቢሆን እዚህ ጋር ወንድሟ ወንድሟ ነው። ምንም የተፈለገው ቢሆን ወንድሟ ነው። ወንድማችን ደግሞ ለወንድማችን ደግሞ እኛንን መሆን ያለን ማለት ነው። ወንድማችንን እኛንን መንከባከብ እናንተን ማለት ያለብን። ግን እሷ አሁን ያን ሁሉ ትታ ወንድሟን አሳልፋ ሰጥታለች ማለት ነው። እንደገና ከሰጠች በኋላ ደግሞ ቆጭቷታል። በቃ የምታረገው ቅጡ ጠፍቷታል ማለት ነው። ወንድሜ ለምን እንደዚህ አይነት ጣጣ ውስጥ ከተትኩት? እኔ ነኝ ጣጣ ውስጥ የከተትኩህ፣ እኔ ነኝ እንትን ውስጥ ከማትወጣ ወዳ ውስጥ የከተትኩህ እያለች እየተቆጨች ነው። ይህንን ከማለት በፊቱ ድሮ ነበር እንጂ መጥኖ መደቆስ እየተባለ የሚባለውን ተረት እንደዚህ ብታረግ ኖሮ ወንድሟ ከዚህ ሁሉ ጣጣ ውስጥ አይገባም ነበረ። ቢሆንም እንግዲህ ሆኗል፣ አንዴ ሆኗል። ግን ይወጣዋል ብዬ ተስፋ አረጋለሁኝ። እንደሚወጣው ተስፋ አረጋለሁ። ቪዲዮውን ተወደዳችሁ share፣ like እያረጋችሁ አበረታቱ እንላችኋለን። እንግዲህ ኤፍራትዬን እንደዚህ አድርጌ አሳምሬ ለጥፍ የላችኋለሁ ማለት ነው። እንደምትወዷት ይችን የመሰለች ቆንጆ ደግሞ እኮ ቆንጆ ነች። እናቷ ነኝ ብላ አንዷ በቅ ብላ ነበር። በቀደም ስትጨቃጨቅ ነበር። እኔ እናቷ ነኝ፣ አዎ እናቷ ነኝ እያለች ነበር። እናቷ ነኝ ሰውቱ ጎበዝ ነች።